ዛሬ ምን ነው ሀረጎች የሆነ ውቅንቅጭ አላችሁ? በሰላም ነው? እንዴት ናችሁ? ደህና ናችሁ ወይ? የፉዬና የናታን መጨረሻ ምን ይሆን አናቅም። የመጨረሻው የቤዚና የሉሉ ውርደት እየመጣ ነው። ግን የዛሬው ትንሽ የሆነ ድብልቅልቅ ነገር ወጥቷልና ትንሽ አልተሰካከለም ማለት ነው። እንዴት እንደሆነ ባላቅም ያው በሚቀጥለው ታስተካክላላችሁ ብዬ አስባለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ያሹ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ ናታና ቤዛ ተጋብተው ያው አንድ ወር ሞላቸው ማለት ነው። አዎ አንድ ወር ሞላቸው። እንዲሁም ደግሞ ኤፍራታ ወይም ደግሞ እፉዬ ከታፈነችበት በማስቸገሯ የድሮ የናታ ቤት አምጥተው እዛ የግል እያሰቃዩት ነው። ናታና ማን ነው ያ ልጅ ማን ነበረ? ይሄ የአንዱ ሴጣን ማለት ነው ያፌት። አዎ ያፌትና ናታ እንግዲህ ያፌት የሚፈልገው ድርጅት፣ ብር፣ ሀብት፣ ቁሳቁስ ነው ማለት ነው። ሰው ምንም አያሳዝነውም ማለት ነው። እንግዲህ ገና የሚበቀለው ይመስለኛል። ግን በምን እንደሚበቀለው ምንድነው የቤዛን ድርጅት ያው ጨርሶ መውሰድ ይፈልጋል። እንግዲህ ናታን ቤዛን ማግባት አልፈልግም በግድ በግድ እንግዲህ ያው የእሷ አድርገዋለች። ያው ባለፈው ብሎ ነበረ ልጄ አሳድጋለሁ ማለት ቤዛን አገባባለሁ ያው ቤዛ አገባታለሁ ማለት አይደለም ብሎ ነበረ። እንግዲህ አሁን በጣም የሚፈልገው ነገር ያፌት ደግሞ እፉዬን እንዲለቃት ያን ድርጅት በስሙ ማዞር አለበት። ከዛ ደግሞ ናታን የግድ ቤዛን ማግባት እንዳለበት ነው። በግድ ነው ይመስለኛል። ምክንያቱም የቤዛን ድርጅት በስሙ እንዲያዞር ወይም ደግሞ አዙራለች ማለት ነው። ማን ቤዛ ያን ደግሞ ያፌት ሊወስደው ከዛ ደግሞ ጨረቃው ሊለቅለት ብቻ የሆነ ውቅንቅጥ ወጣ ነው። የእንትና የማን ነው የገነት በዚህ መሀል ገነትና እፉዬ ስቃያቸው በዛ። አዎ በዛ። እዛ ደግሞ ታሰሩ ሴቶች ምን ነው ፈራችሁ? ነገራችን ላይ ያው የደረሰባቸው ነገር ነው። እኛ መታገል አለብን። ዝም ብለን በተቀመጥን ቁጥር እንዲሁም ደግሞ ካልታገልን ምንም የሚመጣ ለውጥ የለም ብላለች። እዚህ ጋር ትንሽ ተምሬያለሁ። አዎ ዝም ብለን በተቀመጥ ካልተንቀሳቀስን ድረስ ማንኛውም ነገር ግፉ መከራ ይበዛብናል። የቻልነውን ያክል መንቀሳቀስ አለብን ማለት ነው። አዎ እንደዛ ነው። ሌላ ደግሞ ያው ቤዛ ምናልባት ናታ ብታገባው ምንም ወፍ የለም በቃ እንዳው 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 እኛ ተጋባን እንጂ ምንድን ነው እንደዚህ ባልና ሚስት ሆነን ለምንድን ነው እንደዛ የምትሆነው? የብቻህ ወደዛ ትተኛ ፊትህ ወደ እኔ መልስ ነው መሰለኝ አባባሉ እንደዛ ነው። እሱ ደግሞ ያው መጀመሪያ ፈልጎ ሳይሆን የግድ ነው በግድ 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 ማለት ነው። አሁን ደግሞ ያው አስገድዶ ነው ማናት ያፌት ማለት ነው። ስለዚህ በቃ አገባውሽ አለ ተጋቡ። እሷ ደግሞ ደስተኛ አይደለችም። ደስተኛ ያልሆነች ደግሞ እሱ ደስተኛ ስላልሆነ ነው በእሷ ማለት ነው። እንግዲህ ሁሉም ነገር እያስረዳች ነው። ማን ገኒ የሆነ ግን ገኒ መጨረሻን የፈራሁት ከናታ ጋር እንዳትጣይ ነው። አሁን ናታ በሌላ አይን እያየሽው ነው። አዎ ከቤዛ ምትልሽው አንቺ በሌላ አሁን ከኋላ ከኤፍራታ ጋር ቢታረቁ ኤፍራታ ብትወጣ ናታ እንዳስወጣት ወይም ደግሞ ይሄንን የእሷ ሲል እንዳደረገው የምታውቂ የገባሽ አይመስለኝም። ማን ገኒ ማለት ነው። ቤዛ ጋር የንብረት ይሄ የድርጅት እሱን እሱን ፈልጎ መጣ ነው ያደረግሽው። የቤዛም ደግሞ እንትን ያልሻት ለዛ ነው። መጀመሪያ አልፈልግም ያለሽ ባልሽን አሁን ለምን መጣ ብለሽ ታስቢያለሽ? እኔ ባንቺ ቦታ ቢሆን አስብ ነበር ብላ አገባብታ ነው ነገረቻት። አዎ እሷም ያኔ ያው ጥርጥር ውስጥ ሳትገባ አይቀርም። ማን ቤዛ ግን ይሄ ሁሉም ያደረገው የእፉዬ ሲል ነው። ገኒ ግን አላወቀችም የእፉዬ እንደሆነ። ስለዚህ አሁን ነገ 4 ሰዓት ባትመጣ ያው አንገቷ ቆርጬ እልክልሃለሁ ነው ያለው ቃል በቃል። ስለዚህ ያን የእሷን የተፈራረሙበት ናታና ቤዛን ፈርማ ድርጅቱ ያስረከበችው የናታ ነው። ናታ ደግሞ ያፌት ማስረከብ አለበት። ካላስረከበ ደግሞ እፉዬ እንደሚያጠፋት ነው። በዚህ ነው ያስፈራራው። ብዙ ስቃይ መከራ ነው። ቤዚ ደግሞ እህቱን በመጨረሻ በ11ኛ ሰዓት እየነቃች ነው። መጀመሪያ ነቅታ ትንሽ ብታግዘው ኑሮ እንዲህ አይሆንም ነበር፣ የዚህም ደረጃ አይደርሱም ነበረ። ቤዛ በጣም እንዲያገባ የገፋፋችው ከቤዛ ምስጢር ጓደኛ ሆነው የፈለጉት ነገር ወንድሟን የባሰ ያላሰበው ነገር ነው እንትን ያለችው እና ይህ ሁሉ መገፋፋችው የእሷን እጅ አለበት። ግን መጀመሪያ ምንም አልታወቃትም ነበር። አሁን ቤዝ እንዳው ማነች ፂ ማለት ነው። አዎ ፂ ማለት ነው። አዎ ያምታታሉ እኮ። አዎ ፂ አሁን ተጸጽታለች። ወንድሟን ይቅርታ እየጠየቀች ነው። ያቺ ደግሞ ቤዛ ጓደኛ የተቀየረች እያለች ነው። ለምን እንደቀየረችብኝ አላቅም ብላለች። የገኒ ደግሞ በአሁኑ ሰዓት ከጎኔ ሁኚ፣ ከኔ ጋር ሰው የለም፣ ብወልድ ራሱ አንቺ ነሽ ብታረሽኝ፣ አባት የለኝም፣ እናት የለኝም፣ አውቃለሁ በድዬሻለሁ ባላች አያቸው መጀመሪያ እንዴት እንደምታረጋት ነበር። ሌላ ደግሞ ሉሉ አንድ አምስተኛው የድርጅቱ ስም ያው ተፈርሞ ተሰጥቷት ነበር። ማን ቤዛ፣ እሷ ደግሞ ወረቀቱን በደበቀችበት፣ ገኒ ደግሞ የልጇ መበቀል ትፈልጋለች። ያን ወረቀት ወስደዋለች። ገኒ ጋ ነው ያለው ማለት ነው። አቶ ሉሊት ደግሞ ወይ ደግሞ ወዘሪት ሉሉ ደግሞ አብዳለች አብዳለች፣ ያዙኝ ልቀቁም ብላለች። ምንም አታመጣም። ግን መጀመሪያ እየፎከረች ነበረ። ያው ተሳክቶላታል ብዬ አስባለሁኝ። ማን ገኒ ማለት ነው። ምክንያቱም የሁሉም ሴራ የምታሴረው ከዚህ ጀርባ ሁሉም አለችው። የዚህ ሁሉም መከራ ችግር ከተተቻቸው ማነች? ሉሉ ነች ማለት ነው። አዎ ሉሉ ሉሊት ማለት ነው። ደግሞ ማነች ኤፍራታ የታሰረችበት ቤት ሄዳ እንዳስፈራረቻት ያው ይታወቃል። ያጎቴ ሚስት ነች ብለው ደግሞ የነዛ ሴቶች ማስተዋወቋ። ሌላ ደግሞ አሁን እኔ ትንሽ የፈራሁት ከኋላ ብትለቀቅ ይቺ ኤፍራታ ብትለቀቅ ከናታ ጋር ያን የሚያጣላቸው ይመስለኛል። በነገራችን ላይ የእሷ ሲል ይሄ ሁሉም እንደሚያደርግ ያው ውስጧ እንትን ብሏታል፣ ግን ሊያሳምኗት እየፈለጉ ነው እንጂ እስር ቤትም ሉሊት ነግራታለች። ተጋብተው ከቤዛ ጋር እየኖሩ ነው፣ ከፈለግሽ ቪዲዮውን እንትኑ ማሳየው ነው ያለች። ያፌት ደግሞ አፍኗት የነ ናታን ቤት ከወሰዳት በኋላ አስረድቷታል ማለት ነው። ግን ይህ ሁሉም ሲነግሯት አላመነችም። ያው ታውቀዋለች፣ የኔ ናታ እንደዛ አያደርግም፣ ምን አይነት ችግር መከራ የሆነ ነገር ቢደርስበት ነው እንጂ ይሄን ቤት መቼም አይሸጠውም ብላ ተከራክራለች። በታሰረችበት ግን የታሰረችን ሊፈታት አልፈለገም። እሱ የፈለገው ላስ ቤዛ አትወደውም። እሱ ወዷት ነበር መጀመሪያ፣ ግን አሁን የቤዛን ድርጅት ንብረት ነው የሚፈልገው። ያ ደግሞ ስለማትፈልገው በዚህ መበቀል ነው ፈለገው። ሲጀመር ቤዛ ያረገዘችም አይመስለኝም። ዝም ብላ ነው የሆነ ቸጓ የምትለው እንጂ የእውነት አርግዛ አይደለም። ናታን በእጇን ለማስገባት ናታን የራሷን ማድረግ ፈልጋ ነው እንጂ እስቲል እስካሁን አላረገዘችም። ይሄ ነገር ውሸት ይመስለኛል። ናታን ለማጥመድ ፈልጋ እንዲሁም ደግሞ እፉዬም ለማናደድ የእሷን ፍቅረኛ በእሷ አረገዘ ይባል እንዲሁም ደግሞ ያው ሌሎቹም ለማስደሰት ወይም ደግሞ ለማናደድ አዎ ብቻ እንደምንም ብላ ይሄ ልጅ በእጇ ለማስገባት ነበር እንጂ የእውነት አርግዛ ምናምን አይደለም። እሱ ማሳምነዋለች። ያው አምኗል፣ ልጄን አሳድጋለሁ ብሏል። ግን የእውነት አርግዛለች ቤዛ። ከኋላስ ይሄን የተፈራረሙበት ወረቀት ናታ ካስረከበ የምር እፉዬ ትለቀቃለች። ከተለቀቀችስ በኋላ ከናታ ጋር እንደገና የተሰማምቶ ይቀጥሉ ይሁን ይገቡ ይሆን ታምነዋለች ይሁን? እስቲ አብረን የምናይ ይሆናል። እንግዲህ በጣም አሪፍ ነው፣ ያስተምራል። በሰው እንደዚህ በቁሳቁስ ሰውን የሚቀይሩ ሰዎች አሉ። ምንም የሰው ህይወት የማይታያቸው አሉና እንደዚህ አይነት ሰዎች ደግሞ ያስተምራሉ። የዛሬው ይሄን ይመስላል። ሰላማችሁ ይብዛ። Bye bye። ቪዲዮ like አድርጉ።